ወደ ዝርዝሮቹ እናልፋለን። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። በኢትዮጵያ የሚከሰቱ ግጭቶች በተደራጀና በታቀደ መንገድ በውክልና መፈጸማቸውን የሰላም ሚኒስትሯ ሙፈሪያት ካሚል አስታወቁ። መንግስት አሁንም ቢሆን ዜጎችን ከሞት፣ ከአካል ጉድለት፣ ከንብረት ውድመትና ከስደት እያዳናቸው አይደለም ይላሉ የሕዝብ እንደራሴ ምክር ቤት አባላት። አባላቱ በወቅታዊ ሀገራዊ ሁኔታዎችን አስመልክቶ የሰላም ሚኒስትር ሙፈሪያት ካሚልና የመከላከያ ሚኒስትር ዶክተር ቀነዓ ያደታን ማብራሪያ ጠይቋል። ኢየሩሳሌም አረጋዊ።
ለግጭቶች ሁሉ መንስኤ የነበረውን የህወሓት ቡድን በቅርቡ ለህግ ለማቅረብ የመከላከያ ሰራዊት ሌት ተቀን እየሰራ መሆኑን የመከላከያ ሚኒስትሩ ቀነዓ ያደታ ለህዝብ እንደራሴ ምክር ቤት አባላት አስገንዝበዋል። የምክር ቤቱ አባላትም ማንነትን መሰረት ያደረጉ ጥቃቶችን፣ በየቦታው የሚነሱ ግጭቶችን ለምን ለማስቆም እንዳልተቻለ ማብራሪያ ጠይቀዋል።
በምዕራብ ወለጋ፣ በደቡብ ጉራ ፈርዳ ሲፈጸም የቆየው ወንጀል የታወቀ ሲሆን በተለይም በአሁኑ ወቅት በቤንሻንጉል ጉሙዝ በመተከል ዞን በተለያዩ ወረዳዎች ዘርን መሰረት አድርጎ በተለይም በአማራ፣ በአገው እንዲሁም በሽናሻና በሌሎችም ተወላጆች ላይ ትኩረት አድርጎ እየተፈጸመ ያለውን አሰቃቂ ግድያ ወንጀል ለምን ማስቆም አልተቻለም?
በቤኒሻንጉል ጉሙዝ ክልል በመተከል ዞን በርካታ ማህበረሰቦችና እንዲሁም የታላቁ ህዳሴ ግድብ መገኛ መሆኑ ይታወቃል። ነገር ግን ከቅርብ ጊዜያት ወዲህ በጥፋት ኃይሎች በዞኑ ተደጋጋሚ ጥቃቶች እየተሰነዘሩ ሲሆን መንግስት ለማስቆም የሀገር መከላከያ ሰራዊት፣ የክልሉ ጸጥታና ባለድርሻ አካላት ትኩረት ሰጥተው እየሰሩ ቢሆንም ተስፋ የቆረጠው ተላላኪዎች እየተሸለኮለጉ በተደጋጋሚ በርካታ ንጹሐን ዜጎች በትራንስፖርት መኪና ውስጥ ሆነ በሚኖሩበት ቀያቸው ላይ ያለምንም ጥፋታቸው በአሰቃቂ ሁኔታ ህይወታቸው እየተቀጠፈ፣ ከቀያቸው በርካቶች ተፈናቅለው ለችግር እየተዳረጉ እና ዓመቱን ሙሉ ያረሱትን ሰብል መሰብሰብ አልቻሉም።
የሰላም ሚኒስቴር ሙፈሪያት ካሚል በኢትዮጵያ ካለፉት 2 ዓመታት ወዲህ በየቦታው የሚያጋጥሙ ግጭቶች መንስኤን በተመለከተ በሰጡት ምላሽ ግጭቶቹ ፋይናንስ ሲደረጉና እቅድ ወጥቶላቸው ተፈጻሚ የነበሩ ናቸው ብለዋል። ይህም ከጸጥታ መዋቅር ውስጥ ሆነው የሚመሩ፣ በየአካባቢው ወጣቶችን በማደራጀት በውክልና ጦርነት የሚያደርጉ እንደነበሩም አንስተዋል። በኢትዮጵያ በማንኛውም አካባቢ የሚነሱ ግጭቶች ዋናው ምንጭ ከአንድ ቡድን መሆኑንም አብራርተዋል። ኢትዮጵያ ውስጥ በነበሩ የሰዎች ዝውውር፣ የገንዘብ፣ የጦር መሳሪያና የኮንትሮባንድ ወንጀሎች በተደራጀና በተቀናጀ አግባብ ከሀገር ውስጥ እስከ ውጭ ትስስር የነበራቸው እንደነበሩም እንዲሁ የጸጥታ አካላት መዋቅራዊ ችግር በመሆኑ በፖሊስና በደህንነት ተቋማት አመራሮች የሚሳተፉበት ስለነበር ከለውጡ ማግስት ተቋማዊ ማሻሻያ ያስፈልግ እንደነበረም አንስተዋል። በሀገሪቱ የሚከሰቱ ግጭቶችን በሙሉ ማስቆም ያልተቻለውም ከበሬው ሌባ ጋር የጠፋውን በሬ የመፈለግ ያህል ከባድ በመሆኑ ነበር ብለዋል።
በሬ ጠፍቶብህ አብረህ ስትፈልግ አስቸጋሪ ነው። ወይም any አይነት ነገር ከሰረቀህ አካል ጋር ሆነህ በጋራ ስትፈልግ በጣም አስቸጋሪ ነው። ማግኘት በጣም አስቸጋሪ ነው። የጸጥታ መዋቅሮቻችን ምን አይነት ከባድ ዕዳ ይዘው ሲጓዙ እንደነበር መጨረሻ ላይ በፈነዳው ክስተት ተገንዝበናል። አናውቅም ማለት ግን አልነበረም። መውጫ መንገዱ ጥንቃቄ ይፈልግ ነበር።
የምክር ቤቱ አባላትም በወቅታዊ የሕግ ማስከበር ዘመቻና የህወሓት ህገ ወጥ ቡድን አባላትን ለሕግ አቅርቦ ተጠያቂ ከማድረግ አንጻር ስለተከናወኑ ስራዎች ጥያቄዎችን አንስተዋል።
በትግራይ ክልል እየተካሄደ ያለው ሕግን የማስከበር ዘመቻ በድል የተጠናቀቀ ቢሆንም ወንጀለኞችን ባልተራዘመ ጊዜ ውስጥ አድኖ የመያዝና ለሕግ እንዲቀርቡ በማድረግ በኩል በክልሉ የሕግ በላይነትንም ለማረጋገጥ እየተሰራ ያለው ስራ በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥ።
ጁንታው ቡድንም በማሰው ጉድጓድ ጊዜያዊ ጉድጓዶች ተወሽቆ የነበረውን ቀረርቶ እንዲያቆም ተደርጓል። ይሁን እንጂ ህዝባችን ከጫፍ እስከ ጫፍ የዚህን ቡድን በህግ ቁጥጥር ስር ውሎ ማየት በጉጉት የሚጠብቀው ጉዳይ ነው።
የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ሰራዊቱ የጁንታውን ቡድን አባላት አድኖ ለህግ ለማቅረብ ሌት ተቀን እየሰራ መሆኑንም ተናግረዋል።
To be frank, it is really tiresome። ይሄ በደንብ መታወቅ አለበት። ይገባኛል። የኢትዮጵያ ሕዝብ እነኚህ ሰዎች ተይዘው ወደ ሕግ እንዲቀርብ ካለው ፍላጎት ተነስቶ ለምን ቶሎ አልተያዙ በሚል ነገር አለው። ትክክል ነው። መያዛቸው የሚቀር አይደለም። ወደ ሕግ ይቀርባሉ።
ነገር ግን ደግሞ ሰራዊቱ በጣም እየለፋ ነው። ቀን ከሌሊት እየሰራ ነው። 24 ሰዓት እየሰራ ነው። ሰዎቹ ተንኮለኞች ናቸው። ብዙ ነገር አዘጋጅተዋል። ዛሬ ሆነ ቦታ ያገኛሉ፣ ሌላ ቦታ ያገኛሉ ከሰዓት። ስለዚህ ትንሽ ትችቱ በግሌ ማለት ነው ጊዜ የረፈደበት አይደለም። ነገር ግን concern ኡ ይገባኛል። በአጭር ጊዜ ውስጥ ግን ጠቅላይ ሚኒስትሩም clear አቅጣጫ አስቀምጠዋል። ይሄ ቡድን ወደ ሕግ መቅረቡ እንደማይቀር፣ ህዝባችንም ለዚህ ተስፋ ሊኖረው እንደሚገባ ማንሳት እፈልጋለሁ።
የመከላከያ ሚኒስትሩ በሀገር መከላከያ ሰራዊት ወቅታዊ የህግ ማስከበር ጉዳይ ላይ በሰጡት ምላሽ የግጭቶች ሁሉ ምንጭ የነበረው የህወሓት ቡድን አሁን ላይ መፈራረሱን አጽንኦት ሰጥተው ለህዝብ እንደራሴ ምክር ቤት አባላት የገለጹት ጉዳይ ነው።